ሰነበታችሁ የዘይቤ ፕላስ ተመልካቾቻችን፣ ዋና ዋና የዘይቤ ፕላስ ወሬዎቻችንን ወደ እናንተ ልናደርስ ነው። ቴዲ አፍሮ ናአት የተሰኘው ሙዚቃው በአህጉር አቀፍ ሽልማት ላይ እጩ ሆኖለታል። ቴዎድሮስ ካሳሁን እንዲሁም ሄዋን ገብረወልድን ጨምሮ ስድስት የኢትዮጵያ ሙዚቀኞች በየዓመቱ በሚካሄደው የመላው የአፍሪካ ሙዚቀኞች ሽልማት ላይ ዘፈኖቻቸው ታይተውላቸዋል። ቴዎድሮስ ካሳሁን ከቅርብ ወራት በፊት በሰራው ናአት የተሰኘው ሙዚቃ አፍሪማ ወይም ደግሞ በመላው የአፍሪካ ሙዚቀኞች ሽልማት ላይ በሬጌና እንዲሁም dancehall ታይቶለታል። ድምፃዊት ቤቲጂ አዲስ ሰማይ የተሰኘው ሙዚቃዋ እንዲሁም ደግሞ ሌንጮ ገመቹ ሳግሊ በተሰኘው ሙዚቃው፣ ሳግሊ የሚለው እንግዲህ የኦሮምኛ ቋንቋ ሙዚቃ ነው። ሁለቱም በሀገረሰብ ሙዚቃ እጩ ዘርፍ ተመርጠዋል። ሌላው ደግሞ ድምፃዊት ሄዋን ገብረወልድ ሼሙና የሚለው ሙዚቃዋ ምርጥ በአመቱ ጎልቶ የወጣ ሙዚቃ ተብሎ ተመርጦላታል። እንዲሁም ሄዋን የምስራቅ አፍሪካ ምርጥ ሴት ዘፋኝ በሚልም እጩ ውስጥ ተካታለች። ሌላው ደግሞ ዘፈኑ የተመረጠለት አዲስ ለገሰ ነው። እንጃ በተሰኘው ዘፈኑ የአፍሪካ ምርጥ ጃዝ በሚል ዘርፍ ተመርጧል። እጩ ነው እሱም። እንዲሁም ካስማሰ ሰዋሰው የተሰኘው ሙዚቃው ምርጥ የሚያነሳሳ የማነሳሳት ኃይል ያለው ሙዚቃ በሚል ዘርፍ እጩ ሆኖለታል። አዲስ ለገሰና ካስማሰ እንዲሁም ሁለቱም የሚፎካከሩበት ምርጥ የምስራቅ አፍሪካ ወንድ ሙዚቀኛ በሚል ሁለቱም የሚፎካከሩ ነው የሚሆነው። እንግዲህ እነዚህን እጩዎች እሁድ ዕለት መስከረም 15 ጀምሮ በኦንላይን እነሱን መምረጥ የሚቻልበት ስርዓትም ተዘርግቷል። ስለዚህ ድምጻችሁን ለምትወዱት ሙዚቀኛ መስጠት ትችላላችሁ። በቅርቡ የሚከበሩትን የመስቀል በዓልና የእሬቻ በዓል ምክንያት በማድረግ እንግዲህ የሞተር ብስክሌት ወይም ደግሞ ሞተር ሳይክሎች እንቅስቃሴ እንዳይደረጉ ብሎ የአዳማ ከተማ ፖሊስ መምሪያ አስታውቋል። ከዚህም በተጨማሪ ባጃጆችም ከጠዋቱ 12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ብቻ ነው እንቅስቃሴ ማድረግ የሚችሉት። በዓላቱን ምክንያት በማድረግ የተጣለውን እገዳ የሚቆይበትን የጊዜ ገደብ እስከ መቼ ነው የሚለውን ለመጠየቅ ወደ አዳማ ፖሊስ መምሪያ ጎራ ብለን የአዳማ ከተማ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ አነጋግረን ነበረ። እሳቸውም የሰጡን ምላሽ የኢሬቻ በዓል እስከሚጠናቀቅበት ጊዜ ድረስ ይህ ገደብ መጣሉን ነግረውናል። ሌላኛው ወሬያችንም በዚሁ በአዳማ ያቆየናል። የሰርከስ አዳማ ቡድን ጽሕፈት ቤት እንዲሁም ደግሞ መለማመጃ ቦታው መታሸጉን ሰምተናል። ከ29 ዓመታት በፊት የተመሰረተው የሰርከስ አዳማ ጽሕፈት ቤት እንዲሁም መለማመጃ ቡድኑ መታሸጉን የሰርከስ አዳማ ዳይሬክተር አቶ ፋሲል ገዛኸኝ መታሸጉን ለአዲስ ዘይቤ ነግሮናል። የሰርከስ ትርኢት ቡድኑ ንቁ እንቅስቃሴ በሚያደርግባቸው ዓመታት እንግዲህ ከተማዋን እንዲሁም ደግሞ ኢትዮጵያን በመወከል የተለያዩ ሀገራት በዓለም አቀፍ ደረጃ ትልቅ የሆነ ከፍተኛ ተቀባይነትን ያገኘ የሰርከስ ቡድን ነው። እንዲሁም ደግሞ ከ2 ዓመታት በፊት ይህ የሰርከስ ቡድን በቱርክ በመሄድ 10 ከተሞች ላይ እየተዘዋወረ አባላቶቹን ይዞ የተለያዩ ትርኢቶችንም ሲያቀርብ የነበረ ቡድን ነው። ይህ ቡድን እንግዲህ በውስጡ 50 የሚያክሉ ታዳጊዎችና ወጣቶች ይገኛሉ። ይሁን እንጂ መስከረም 10 ቀን ከጠዋቱ 5 ሰዓት አካባቢ አምስት ግለሰቦች ወደዚህ ጽሕፈት ቤት በመሄድ ዳይሬክተሩን ቁልፍ አምጡ፣ ህገ ወጦች ናችሁ ብለው እንደጠየቋቸው ይገልጻሉ ዳይሬክተሩ። እንዲሁም በእጃቸው ምንም አይነት ደብዳቤ አለመያዛቸውንም ተናግረዋል። በተያያዘም ምንም አይነት ግልጽ የሆነ ለመልቀቃቸው ግልጽ የሆነ ምክንያት እንዳልተሰጣቸውም አቶ ፋሲል ጨምረው ነግረውናል። ከ2003 ዓ.ም በፊት ግቢውን ሲጠቀምበት የነበረው የሰርከስ ቡድኑ እየከፈለ የነበረ ቢሆንም ከ2003 ዓ.ም በኋላ ግን የውጭ ፈንዶች በመቋረጣቸው ምክንያት ግቢውን በከተማዋ ስፖርት ጽሕፈት ቤት ስር በመሆን በነፃ እየተገለገሉበት ቆይተዋል። ይህ ጉዳይ እንግዲህ መቋጫ አላገኘለትም፣ በእንጥልጥል ነው ያለው። አዲስ ዘይቤም መቋጫ ሲያገኝና ሙሉ መረጃውን በምታገኝበት ጊዜ ሙሉ መረጃውን ወደ እናንተ ይዘን የምንቀርብ ነው የሚሆነው። ዘይቤ ፕላስ ነው ወደ እናንተ ያደረስነው። እነዚህንና ሌሎች ጽሁፎችን የምትፈልጉ ከሆነ website ኣችን ላይ የምታገኙ ነው የሚሆነው። መልካም ጊዜ።